ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ከረጅም ጊዜ መቋረጥ በኋላ የተካሄደው የኢትዮጵያ ዩኒቨርሲቲዎች ውድድር በክለብ ደረጃ መጫወት የሚችሉ ወጣቶች የታዩበት ቢሆንም መልማዮች በቦታው ተገኝተው አለማየታቸው ትልቅ ችግር መሆኑን ባለሙያዎች ተናገሩ። በቀጣይ በዩኒቨርሲቲዎች የሚደረጉ ውድድሮች ሀገርን የሚወክሉ ስፖርተኞች እንዲገኙበት ለማድረግ የውስጥ ውድድሮችን ማጠናከር እንደሚገባም ባለሙያዎች ገልጸዋል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ባለፉት 4ና 5 ዓመታት በተለያዩ ምክንያቶች ሀገር አቀፍ ውድድሮች ተቋርጠው ቆይተዋል። በየዓመቱ ታዳጊዎች የውድድር እድል የሚያገኙባቸው ተቋማት፣ ማዕከላት፣ አካዳሚዎችና ክለቦች ደግሞ ስልጠናዎቻቸውን የሚገመግሙባቸው ውድድሮች አለመኖራቸውም በሀገሪቱ ስፖርት ላይ የራሱን አሉታዊ ተጽዕኖም አሳድረዋል። በተለይ ክለቦችና አካዳሚዎች የሚፈልጓቸውን ወጣቶች የሚመለምሉባቸው መድረኮች ውስን መሆናቸው ስራቸውን ፈታኝ አድርጎባቸው ቆይተዋል። ለረጅም ጊዜ ከተቋረጡት አንደኛው የኢትዮጵያ ዩኒቨርሲቲዎች ስፖርት ውድድር ከ9 ዓመት በኋላ በዚህ ዓመት ተመልሶ ጠንካራ ፉክክር የተደረገበት ሆኖም አልፏል። በተለያዩ የስፖርት አይነቶች ተሰጥኦ ያላቸው የሚገኙበት የከፍተኛ ትምህርት ተቋማት ውድድር እንደ ሁልጊዜው በዚህ ዓመትም በክለብ ደረጃ መጫወት የሚችሉ ተማሪዎችን ያዩበት መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የስፖርት ሳይንስ ባለሙያዎችና መምህራን ተናግረዋል።
በጣም ጥሩ ጥሩ ልጆች አሉ። በተለይ እኛ ሀገር እግር ኳስ ላይ የምታውቀው ስለሆነ ማለት ነው። ያን ክፍተት ሊሸፍኑ የሚችሉ ልጆችን አይቼበታለሁ።
በ45ቱም ዩኒቨርሲቲ ውስጥ የጋምቤላ ልጆች በቋሚ ተሰላፊነት ላይ ነበሩ። ከ45ቱ ውስጥ አምስት አምስት ይቅር ሁለት ሁለት ቢወስድ አንድ ክለብ ዝም ብሎ ወስዶ የሆነ ቦታ አስቀምጦ የሆነ ነገር ቢሰራ best 23 መምረጥ ያቅተዋል። Best 23 የብሔራዊ ቡድን ተጫዋቾች ይወጣሉ።
ወላይታ ዲቻ ላይ የሚጫወት ለምሳሌ እናንተነህ ጉግሳ 26 ቁጥሩ የኛ ዩኒቨርሲቲ የወጣ ነው። ኤፍሬም ክፍሌ ፋሲል ከነማ ይጫወት ነበር። እነሱም እዚሁ ከዩኒቨርሲቲዎች ውድድር የወጡ ናቸው።
እድሉን ነው ማመቻቸት ያለብን። እድሉ ከተመቻቸ ከተማሪዎቹም በማየው እድሉ ነበረን ማለት ነው። ግን ሳናቃቸው ተቀብረው የቀሩ ብዙ ተጫዋቾች አሉ።
ውድድሩ ምንም እንኳን ጠንካራ ፉክክር የተደረገበትና አቅም ያላቸው ልጆች ያሉበት ቢሆንም ክለቦች የሚሆኑ ተቋማት በቦታው ተገኝተው ለመመልመል ፍላጎት አለማሳየታቸው ከውድድሩ ዓላማ አንጻር ትልቅ ክፍተት እንደነበር ባለሙያዎቹ ተናግረዋል።
የክለብ ተጫዋች የሚመስሉ ልጆች አሉ እና ክለቦችን እዚህ መጥተው ቢመርጡ፣ ምክንያቱም የአትሌቲክሱም minimum የሚያሟሉ አሉ፣ በ football ኡም በጣም ብዙ ልጆች አሉ፣ ለክለብ የሚመጥን መግባት የሚችሉ ልጆች አሉ እና እዚህ መጥተው ቢያዩ።
አሰልጣኞች፣ አመራሮችም ሊሆኑ ይችላሉ፣ ወይም የቴክኒክ ክፍል መጥተው አላየውም፣ ማየት ነበረባቸው። በጣም lose ያደረጉበት ነው ብዬ ነው። በጣም ጥሩ ጥሩ ልጆች አሉ። አጥቂ ታገኛለህ፣ ተከላካይ ታገኛለህ፣ በረኛ ሁሉ ጥሩ ጥሩ ልጆች አይቻለሁ።
Yeah, I know the man of player Gatwech Fanuam, Ramke Lok before.
ከጋምቤላና ከአካባቢው ጋቶች ፓኖምና ራምኬሎክን ጨምሮ ብዙ ተጫዋቾች በፕሪሚየር ሊጉ ተጫውተዋል። እኔ አሁን ተማሪ ነኝ። እድል ካገኘሁ እግር ኳስን መጫወት እፈልጋለሁ። ይህ ለእኔ ሌላ እድል ነው፣ ግን እስካሁን የተመለከተኝ ክለብ የለም። በእርግጥ ትላንት ያናገሩኝ አሉ፣ ግን ከዚያ በኋላ አልደወሉም።
They told me we call you, but still they still not call me.
በፕሪሚየር ሊግ ደረጃ ካለው አጨዋወት ለዛውም ባልተመቸ ሜዳ፣ ሳር ባልሆነ ሜዳ፣ ይሄ አንዳንዱ አሸዋ ነው፣ አንዳንዱ ኮትቻ አፈር ነው። በዚህ ደረጃ የማጥቃት አቅማቸው፣ የመከላከል፣ የኳስ የማስጣል፣ አሰልጣኝ የሰጣቸውን ነገር የመተግበር አቅማቸውን ስትመለከት የተማረ ስፖርተኛ በጣም ጠቃሚ እንደሆነ የምትረዳበት።
የዩኒቨርሲቲ ውድድሮች ጠንካራ ፉክክር የሚስተዋልባቸው ለማድረግና ደረጃቸውን ለማሳደግ የውስጥ ውድድሮችን ማብዛት እንዲሁም መሰረተ ልማት ላይ መስራት ዋናው ጉዳይ መሆኑንም አንስተዋል።
እያንዳንዱ ዩኒቨርሲቲ የውስጥ ውድድር ማካሄድ አለበት። ከውስጥ ውድድር ነው የምታገኘው። ውስጥ ውድድር ስታገኝ የዩኒቨርሲቲው ተጫዋቾችን ትመለምላለህ፣ በክልል ትጫወታለህ፣ ቀጣይነት ይኖረዋል ማለት ነው። ልክ በዛ አይነት ሆኖ ቢመጡ ልጆቹ ከየዩኒቨርሲቲው የተሻለ ነገር ለሀገራችን እናበረክታለን ብዬ ነው የማስበው።
ከዩኒቨርሲቲዎች የሚወጡ ልጆች ለሀገር ተጫዋቾችነትም ለክለቦችም ታዳጊ መረጣ ላይ ይሆናሉ የሚል እምነት አለኝ። ይህንን ደግሞ ጠንክረን መስራት አለብን ብዬ ነው የማስበው።
እዚህ ሲመጡ ታኬታ የሌላቸው ልጆች ታያለ፣ ቱታ የሌላቸው ልጆች ታያለ። ስለዚህ እንደውም ማህበሩ ቢያደርገው ስታንዳርድ ቢያወጣለት አንድን ተጫዋች ምን basic የሆኑ ነገሮች ምን ማድረግ አለ። አሁን ኳስ ተጫዋች ሆኖ ታኬታ ይዞ ካልመጣ እንዴት ይሆናል? ሯጭ ሆኖ spike ይዞ ካልመጣ ምን ይሆናል?
አሁን አለማያ ዩኒቨርሲቲ ብትመጣ 2006 ነው ያዘጋጀ ነው። ሁሉም ነገር እዛ ዩኒቨርሲቲ ውስጥ ነው ያለው። ምንም የተጓደለ ነገር የለም። ከውሃ ዋና ጭምር ማለት ነው። International ደረጃውን የጠበቀ ውሃ ዋና ፌዴሬሽን መጥቶ ያንን ጉዳይ አይቶታል። ሌሎችም ዩኒቨርሲቲዎች እንደዛ ቢደራጁ በሀገር ደረጃ ጥሩ ስፖርተኛ እናፈራለን ብዬ ነው የማስበው።
አትሌት ጉዳፍ ጸጋይ በቤት ውስጥ 1500 ሜትር ሁለተኛውን ፈጣን ሰዓት በማስመዝገብ አሸነፈች። ኡጋንዳዊ አትሌት ጃኮብ ኪፕሊሞም አዲስ የግማሽ ማራቶን ክብረ ወሰን ሰብሯል። እድሪስ አህመድ።
ጉዳፍ ጸጋይ ወደ አሸናፊነቷ ተመልሳለች። የኦርለን ኮፐርኒከስ የዓለም የቤት ውስጥ የዙር ውድድሮች በፖላንድ ቶረን ሲካሄዱ ጉዳፍ የራሷን የ1500 ሜትር የዓለም ክብረ ወሰን በድጋሚ ለማሻሻል ተቃርባ ነበር። 2021 ላይ የርቀቱን የዓለም ክብረ ወሰን ስታሻሽል ከገባችበት ሰዓት በማይክሮ ሴኮንዶች ዘግይታ ብትገባም የርቀቱን የምንጊዜም ሁለተኛ ፈጣን ሰዓት አስመዝግባለች። 3 ደቂቃ 53.09 ሴኮንድ በሆነ ጊዜ የገባችውን ጉዳፍ ጸጋይን በመከተል ሌላዋ ኢትዮጵያዊት አትሌት ብርቄ ሀየሎም 3 ደቂቃ 59.82 ሴኮንድ በሆነ ጊዜ ሁለተኛ ደረጃን አግኝታለች። በዓለም አትሌቲክስ የቅርቦቹ ሳምንታት ክስተት የነበረችው ጽጌ ዱጉማ ናት። የኦሎምፒክ የብር ሜዳሊያ አሸናፊው አትሌት በቤት ውስጥ ውድድሮች በዛው ርቀት በቀናት ልዩነት ለሶስተኛ ተከታታይ ጊዜ ባለድል ሆናለች። ሶስተኛው ድሏ በእሁዱ ውድድር የተመዘገበ ሲሆን 800 ሜትሩን ለማጠናቀቅ 2 ደቂቃ 00.04 ሴኮንድ የወሰደባት ሲሆን ሀብታም አለሙ 2 ደቂቃ 00.61 ሴኮንድ በሆነ ጊዜ ሁለተኛ ደረጃን አግኝታለች። በፈረንሳይ ሊዮን ባለብር ደረጃ የዓለም የቤት ውስጥ የዙር ውድድር ሲካሄድ በ3000 ሜትር ድርቤ ወልተጂ አሸንፋለች። ርቀቱን ለማጠናቀቅም 8 ደቂቃ 39.49 ሴኮንድ ወስዶባታል። የኔዋ ንብረት ሁለተኛ ደረጃን በመያዝ ውድድሯን አጠናቃለች። ድርቤ ወልተጂ 1500 ሜትርን ከ4 ደቂቃ በታች በማጠናቀቅ የመጀመሪያው አትሌት ሆናም ነበር። ከቀናት በፊት በቤት ውስጥ 3000 ሜትር የዓመቱን ፈጣን ሰዓት ያስመዘገበችው ፍሬወይኒ ኃይሉ ሁለት ተከታታይ ድል ያስመዘገበችበት ሳምንት ነበር። አትሌቷ በቀናት ልዩነት ሁለት ድሎችን በርቀቱ ስታገኝ በመጀመሪያ 8 ደቂቃ 24.17 ሴኮንድ በኋላም 8 ደቂቃ 19.98 ሴኮንድ በሆነ ጊዜ ርቀቱን በማጠናቀቅ ነው። በወንዶች 1500 ሜትር ኤሊዮት ጊልስ ባሸነፈበት ውድድር ቢኒያም መሀሪ 3 ደቂቃ 35.70 ሴኮንድ በሆነ ጊዜ ሁለተኛ ደረጃን ሲያገኝ ከአፍሪካውያን አትሌቶች በታሪክ የርቀቱን ሁለተኛውን ፈጣን ሰዓት አስመዝግቧል። በጎዳና ውድድሮች ዮሚፍ ቀጀልቻ በአንድ በኩል የግማሽ ማራቶን የዓለም ክብረ ወሰኑን በጃኮብ ኪፕሊሞ ሲነጠቅ፣ በሌላ በኩል በሌላ ርቀት ፈጣን ሰዓት አስመዝግቧል። ስፔን ካስተሎን ላይ በተካሄደ ውድድር ዮሚፍ በ10 ኪሎ ሜትር ሲሆን ያሸነፈው ርቀቱን ለማጠናቀቅ 26 ደቂቃ ከ31 ሴኮንድ ወስዶበታል። ይህ የዮሚፍ ሰዓት ከ5 ዓመት በፊት ከተመዘገበው የሮኔክስ ኪፕሩቶ የዓለም ክብረ ወሰን በ7 ሴኮንዶች የዘገየ ነው። አዲሱን የግማሽ ማራቶን የዓለም ክብረ ወሰን ያስመዘገበው ኡጋንዳዊ አትሌት ጃኮብ ኪፕሊሞ ነው። ይህ አትሌት ከዓመታት በፊት ይዞት የነበረውን ክብረ ወሰን ነው ዳግም በእጁ ያስገባው። የሀገር አቋራጭ ውድድሮች ተደጋጋሚ አሸናፊው አትሌት የቀደመውን የዮሚፍ ቀጀልቻ ክብረ ወሰን በ48 ሴኮንዶች ዝቅ አድርጎታል። የዮሚፍ ቀጀልቻ ክብረ ወሰን 57 ደቂቃ ከ30 ሴኮንድ የነበረ ሲሆን ኪፕሊሞ በስፔን የባርሴሎና ግማሽ ማራቶን ያስመዘገበው ሰዓት 56 ደቂቃ ከ42 ሴኮንድ ነው። ይህ ደግሞ በቅርብ ዓመታት በሰፊ ልዩነት ከተሻሻሉ የዓለም ክብረ ወሰኖች አንዱ እንዲሆን አድርጎታል።
በውጤት ቀውስ የሚገኙት ቶተንሃም ሆትስፐርና ማንቸስተር ዩናይትድ የተገናኙበት ጨዋታ በቶተንሃም 1-0 አሸናፊነት ተጠናቋል። በሌላ ጨዋታ የሊጉ መሪ ሊቨርፑል ወልቭስን 2-1 በማሸነፍ መሪነቱን ያጠናከረበትን ውጤት አስመዝግቧል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ሁለት ወጥ ብቃት ማሳየት የተሳናቸው በውጤት ቀውስ ውስጥ የሚገኙ ክለቦች የተገናኙበት ነገር ግን የሚጠበቅ መርሃ ግብር ቶትንሃም ሆትስፐር ከማንቸስተር ዩናይትድ። ወደ እንግሊዝ ካቀኑ አንድ ዓመት ያለፋቸው አንጌ ፖስቴኮግሉ የሚሆኑ ገና የወራት ዕድሜን ያስቆጠሩት ሩበን አሞሪም ሕይወት በማይገመተው ሊግ ፈታኝ ሆኖባቸዋል። ምክንያቱም ይሄ የስኮትላንድ ወይንም ደግሞ የፖርቹጋል ሊግ አይደለም። አንድም ሁለትም ሶስትም ጨዋታ ማሸነፍ የሚፈልገውን ለማሳካት ዋስትና አይሆንም። መቼና በየትኛው ቦታ ደግሞም ከየትኛው ተጋጣሚ ምን ሊያጋጥም እንደሚችል የማይገመትበት ይሄኛው ጨዋታ ቶትንሃምና ዩናይትድ እንደቀደሙት ጊዜያት የአውሮፓ መድረክ ተሳትፎን ለማግኘት የተፋለሙበት ሳይሆን ከወራጆቹ ለመራቅ ከዚህ ካለፈ ደግሞ መሀል ሰፋሪ ለመሆን የተገናኙበት ነው። ነገሮች ሁሉ ከጊዜ ወደ ጊዜ የተወሳሰቡባቸው ወጣቱ አሰልጣኝ ሩበን አሞሪም ከሜዳቸው ውጭ ባደረጉት ጨዋታ በቶትንሃም ሆትስፐር 1-0 ተሸንፈዋል። አዲሱ አለቃ ሆነው ቀይ ሰይጣናቱ ቤት የደረሱት ፖርቹጋላዊ ሰው ገና ሶስተኛ ወራቸው ላይ ቢሆኑም ካደረጓቸው 12 የሊግ ጨዋታዎች ለስምንተኛ ጊዜ የተሸነፉበት ሲሆን ይሄም ከተሰናባቹ አሰልጣኝ ኤሪክ ቴን ሃግ ጋር ሲነጻጸር በብዙ የራቀ ሆኗል። በሌላ በኩል ደግሞ ከሰር አሌክስ ፈርጉሰን በኋላ ካደረጓቸው የመጀመሪያ 20 ጨዋታዎች ዝቅተኛ ነጥብ የሰበሰቡ የመጀመሪያው አሰልጣኝ ለመሆን ሲገደዱ ከራልፍ ራንግኒክም ሆነ ከዴቪድ ሞይስ ተሽለው አለመገኘታቸውም ተስፋ ያደረጉባቸው ደጋፊዎች ጭምር እየተፈጠረ ያለውን ለመገመት ተቸግረዋል። በጄምስ ማዲሰን ብቸኛ ግብ አሸንፎ 3 ነጥብ የወሰደው ቶትንሃምም ቢሆን ሌላኛው ጥልቅ ችግር ውስጥ ያለ ክለብ ነው። የሰሜን ለንደኑ ክለብ ብቸኛ ጥሩ ነገር በደረጃ ሰንጠረዡ ከዩናይትድ ዩናይትድ ተሽሎ 12ኛ ላይ መቀመጡ ካልሆነ በቀደመው ጊዜያት ወደ ነበረበት ጥንካሬው ለመመለስ ሌላ ዓመት ከመጠበቅ ውጭ አማራጭ ያለው አይመስልም። ጨዋታው ከመጀመሩ በፊት በክለቡ ባለቤት ዳንኤል ሌቪ ላይ ተቃውሟቸውን ሲያሰሙ የነበሩት የቶትናም ደጋፊዎች በ24 ዓመት ውስጥ 16 አሰልጣኞችን ከመቀየር ያለፈ አንዳች ነገር ማሳካት አልተቻለም፣ ይሄ ደግሞ ለእኛ ክብር አይመጥንም ሲሉ ተስተውለዋል። አውስትራሊያ አሰልጣኝ አንጌ ፖስቴኮግሉም ቢሆኑ በዚህ ዓመት በርካታ ተጫዋቾቻቸውን በጉዳት ማጣታቸው ለውጤት መጥፋቱ ምክንያት ቢሆንም በተጠበቁት ልክ ለሚያጋጥሟቸው ፈተናዎች ተገቢውን ምላሽ አለማስቀመጣቸው ችግር ውስጥ ከቷቸዋል። በሌላ ጨዋታ የሊጉ መሪ ሊቨርፑል ወልቭስን ተቸግሮም ቢሆን 2-1 አሸንፏል። በአንፊልድ ሮድ በተደረገው ጨዋታ ቀዮቹ በመጀመሪያው 45 ሉዊስ ዲያዝና ሞሐመድ ሳላህ ባስቆጠሯቸው ግቦች 2-0 ቢመሩም ላለመውረድ ከሚታገለው ወልቭስ የገጠመው ፈተና ቀላል አልነበረም። በሁለተኛው አጋማሽ ወልቭስ በኳስ ቁጥጥሩም እድሎችን በመፍጠርም ከባለሜዳዎቹ የተሻለ ቢሆንም ከማቲያስ ኩንሃ ግብ ውጭ ተጨማሪ ነገር መፍጠር አልቻለም። በተስተካካዩ የመርሳይድ ደርቢ በኤቨርተን ባለቀ ሰዓት ግብ የተቆጠረበት ሊቨርፑል ትላንትም በመጨረሻዎቹ ደቂቃዎች ጨዋታውን መቆጣጠር ቢሳነውም ወሳኙን 3 ነጥብ አሳክቶ ወጥቷል። ቀዮቹ ምንም እንኳን ከተከታያቸው አርሰናል ያላቸውን ልዩነት ወደ 7 ቢያሰፉም ከፊታቸው እንደ አስቶን ቪላ፣ ማንቸስተር ሲቲና ኒውካስትል አይነት ከባድ ፈተናም ይጠብቋቸዋል።